ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምናላችሁ። ከሀገሬ ቴሌቪዥን የመጋቢት 10 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አቅርባለሁ። በኢትዮጵያና ሶማሊያ መካከል የተካረረውን ውጥረት ለማሸማገል ተደጋጋሚ ጥረት ያደረገችው ቱርክ ሀገራቱን በተናጠል ለማወያየት ሀሳብ እንዳላት ይፋ አደረገች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሁለቱ ሀገራትን ለማሸማገል የተደረጉ ያለፉት ሁለት ሙከራዎች ባለመሳካታቸው ለሶስተኛ ዙር በአንካራ ከመሰብሰባቸው በፊት ሁለቱን ሀገራት በተናጠል ማወያየት በማስፈለጉ ባለፈው ማክሰኞ ይደረጋል ተብሎ የነበረው ንግግር እንዲሰረዝ መሆኑን የገለጹት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከዚህ ቀደም በቱርክ የተደረጉ የማሸማገል ሙከራዎች ውጤት አላስገኙም ማለት አይቻልም ባሉበት መግለጫቸው ጉዳዩን በዲፕሎማሲ መንገድ ለመጨረስ የመንግስት ፍላጎት መሆኑን መግለጻቸው ይታወሳል። አራት የግብርና ማቀነባበሪያ ኢንዱስትሪ የኃይል አቅርቦት ፕሮጀክቶች በውጭ ምንዛሬ እጥረት ምክንያት ከ3 ዓመታት በላይ ተቋርጠው መቆየታቸው ተነገረም። ለደብረ ማርቆስ ቡሬ፣ ገንዳ አርባ፣ ጎንደር፣ ዳንሻ ሁመራ፣ በአከር እንዲሁም ለወናይታ የግብርና ማቀነባበሪያ ፋብሪካዎች ኃይል የሚያቀርቡ ፕሮጀክቶችን ለመገንባት የሚያስፈልገው የውጭ ምንዛሬ ሊገኝ ባለመቻሉ ነው ፕሮጀክቶችን በተያዘላቸው ጊዜ መጀመሪያ ያልተቻለው ተብሏል። ይሁን እንጂ አሁን በተገኘው የውጭ ምንዛሬ ከ3 ዓመት በፊት በእቅድ ተይዘው የነበሩትን ፕሮጀክቶች በተያዘው በጀት ዓመት ለማስጀመር እየተሰራ መሆኑን በኢትዮጵያ ኤሌክትሪክ ኃይል የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ግንባታ ዘርፍ ገልጿል። በስልጤ ዞን በምስራቅ አዘርነት በርበሬ ወረዳ በጎላያና በወሮ ቀበሌዎች የዘነበው ከባድ ዝናብ በሰው በንብረትና በእንስሳት ላይ ጉዳት ማድረሱን የዞኑ ኮሚኒኬሽን አስታወቀም። በትላንትናው ዕለት የጣለው ከባድ ዝናብ በእጽዋትና በእንስሳት ላይ ከባድ ጉዳት ማስከተሉም ተገልጿል። በዝናቡ ሳቢያ የተከሰተው የመሬት መንሸራተት ሰባት ቤቶች ላይ ጉዳት ማድረሱም ተነግሯል። በዚህም ሶስት ሰዎች ላይ ጉዳት ደርሶባቸው በሆሳዕና ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተጠቁሟል። ደቡብ አፍሪካ ከአሜሪካ ጋር መከባበር ላይ መሰረት ያደረገ ዘላቂነት ያለ ግንኙነት እንደምትፈልግ አስታወቀች። ደቡብ አፍሪካ በመካከለኛው ምስራቅ ጦርነት እስራኤል በዓለም አቀፉ ፍርድ ቤት እንድትወነጀል በተደጋጋሚ የጠየቀች ሀገር ናት። በዚህም እስራኤል አሜሪካ የደቡብ አፍሪካ መንግስት ክስኑ እንዲያቆም እንድታግባባ ስታሳስብ ነበር። ሆኖም ግን የደቡብ አፍሪካ የውጭ ጉዳይ ሚኒስትር ሀገራቸው በተመረጡ ዘርፎች ብቻ ከአሜሪካ ጋር ለመስራት ፍላጎት እንዳላት ሲናገሩ፣ አሜሪካ ምን መስራት እንዳለባት ከማንም እንደማይነገራት ሁሉ ደቡብ አፍሪካ የምትሰራውንም አሜሪካ ልትነግራት አትችልም ብለዋል። የመካከለኛው ምስራቅ ጦርነት በበለጠ ደረጃ የሚስፋፋ ከሆነ አሜሪካ የጦር መርከቦችን ጨምሮ ወታደሮችንና የጦር ጀቶችን እንደምትልክ አስታወቀች። ባለፉት ዓመታት አጋሮቿን ለመታደግና ጠላት ያለቻቸውን ለማጥቃት 40 ሺህ ገደማ ወታደሮችን እንዳሰማራችም ተዘግቧል። በተያዘው ሳምንት በተደጋጋሚ ከአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ጋር ንግግር የነበራቸው የእስራኤሉ አቻቸው ዮአቭ ጋላንት ሀገራቸው በሊባኖስ ሂዝቦላ ላይ አዲስ ዘመቻ እንደከፈተች አውጀዋል። ከሰሞኑን በሊባኖስ ፍንዳታ ያስከተሉት የግንኙነት መሳሪያዎች እስራኤል ጀመርኩት ላለችው ዘመቻ ማሳያ መሆናቸው ወይም አለመሆናቸው በእስራኤል በኩል ባይነገርም ሂዝቦላ በበኩሉ እስራኤል ቀይ መስመር አልፋለች ብሏል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። መልካም ቀን ይሁንላችሁ።